አቀፍ ደረጃ የወንዶች ቁጥር መቀነሱና እጥረት ማጋጠሙ ተዘገበ። አነጋጋሪ ቁጥራዊ ዘገባዎችም ወጥተዋል። የተባበሩት መንግስታት ድርጅት የ2020 የመጀመሪያው ሩብ ዓመት የስነ ህዝብ አወቃቀር ሪፖርት አውጥቷል። በፕላኔቷ ላይ ወይም በምድራችን ላይ 7.8 ቢሊዮን ሰዎች አሉ። ሴቶቹ 5.6 ቢሊዮን ሲሆኑ ወንዶቹ 2.2 ቢሊዮን ናቸው። ስለዚህም ይላል የተባበሩት መንግስታት ድርጅት፣ ሴቶች ለወንዶች ባላቸው አመለካከት ላይ ጥንቃቄ እንዲያደርጉ ይመክራል። ምክንያቱም ከ2.2 ቢሊዮን ወንዶች ውስጥ 1 ቢሊዮኑ ያገባ ነው። 130 ሚሊዮኑ እስራት ውስጥ ናቸው። 70 ሚሊዮን የሚሆኑት ደግሞ በአእምሮ ጤና ችግርና በተለያዩ በሽታ ይሰቃያሉ። ይህ ማለት ለትዳር የቀረቡት 1 ቢሊዮን የሚሆኑ ወንዶች ብቻ ናቸው። እናም ይህ ቢሊዮን ደግሞ ሲተነተን እንዲህ ነው። 56% ስራ አጥ ናቸው። 3% የሚሆኑት ደግሞ በተመሳሳይ ጾታ ግንኙነት ውስጥ ናቸው። 1% የሚሆኑት የካቶሊክ ካህን ናቸው። 10% የሚሆኑት ወላጆች ወይም የቅርብ ዘመድ ናቸው። 30% የሚሆኑት ከ65 ዓመት በላይ ናቸው። ስለዚህ ሴቶች ያገቡ ወይንም ያላገቡ ወንዶችን በአክብሮት የያዙ ይላል መረጃው።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። እውት ትላንትና አንዷ ምን አለች መሰለሽ? አዚዛ ኢትዮጵያ ልጅሽን ልከሽ አሳድገሽ እያሳደግሽ ነው ስትለኝ፣ ኧረ ማሬ እኔ ልጄ ጎረምሳ ነው፣ ድሮ ተምሮ አገርም ለቆ ወጥቷል፣ የለም ለምን ጠየቅሽኝ አልኳት። አይ እንደው ግራ ተጋብቼ ነው፣ አማራ ክልል ግዕዝ ተማሩ እየተባሉ ስለሆኑ ቤተሰብም እንደዚህ አይነት ነገር ቦታ አይሰጡም፣ ልጆቼ ምን ይሆናሉ ብዬ አስቤ ነው ስትለኝ፣ ምን ማለት ነው ግዕዝ ተማሩ ማለት? ለምን እኔ ዜና አልከታተል፣ አይ የኢትዮጵያ ዜና ምናምን ወላሂ እኔ ቴሌቪዥን የኢትዮጵያ ቴሌቪዥን የለኝም። አክባር አመተን የምከታተለው በስልኬ ነው ማለት ነው፣ ከልጄ ጋር ስለምንጣላ ማለት ነው። ስለዚህ ቴሌቪዥን ቤታችን አናሰራም። እኔም በስልኬ ሁሉን ነገር እሷም በስልኳ ነው ማለት ነው። እና የምን ግዕዝ ነው የሚማሩት ስላት፣ አማራ ክልል የግዕዝ subject አለና ሙሉ የአማራ ክልል ልጆች ይማሩ ብለዋል ምናምን አለችኝ። እና ወላሂ ቪዲዮ ሰራው። ምን ማለት ነው አልገባኝም። እኔ ግዕዝ ማቀው የክርስትና ሃይማኖት አባቶች ሲያወሩት ነው እማቀው እንጂ እኔ አላቅም። እንደገና ደግሞ የአማራ ክልል ብቻ ከሆነ የሚማረው በቋንቋ ደረጃ ልንጠቀምበት ከሆነ ኦሮሚያ ጋ ነው የምንግባባው ወይስ ከትግራይ ሕዝብ ጋ ነው ወይስ ከሌላው ጋ ነው የምንማረው? ለምንድን ነው አማራ ክልል ብቻ ግዕዝ የሚማሩት አልኳት ማለት ነው። እኔም አልገባኝም ማለት ይህች ሴትዮ አናግራ ልታናግረኝ ነው ብዬ ዝም ብዬ ቅንጭላታችሁ ላይ ያለውን ነገር ነው ፌስቡክም ምንም የሚያመጣውና ሳይ ትምህርት ተጀምሯል ኢትዮጵያ ውስጥ። የመጀመሪያው የ subject የግዕዝ ትምህርቱን የቃላት ትርጉም ብለው የሚያስተምሩትን ትምህርት አየሁኝ ማለት ነው። Post ላችኋለሁ። እኔ በጣም ነው የሚገርመኝ፣ በጣም በጣም ነው የሚገርመኝ። የሚገርመኝን ነገር ከመንገሬ በፊት ለእናንተ ለእናቶች፣ አሁን በክርስትና ሃይማኖት ላላችሁ ምንም አይነት ችግር የሚፈጥር ነገር የለም። ሃይማኖታችሁን እያስተማረ ነው ያለው መንግስት። Good luck፣ ይመቻችሁ፣ ምንም ችግር የለም። እንደ ሙስሊም ግን ለእኛ እንደ ሙስሊሞች ግን ልጆቻችን ተገደው በትምህርት ቤት ስለ ክርስትና ሃይማኖት መማር ማለት ነው። አይ ቋንቋ ነው ስለ ክርስትና ሃይማኖት አያወራም ብላችሁ ካላችሁ እኔ እስከ ማስረጃው አመጣላችኋለሁ ማለት ነው። እንደውም ሳነብ ያየሁት ይሄ social media ላይ ንጽጽር የሚያወሩ ሰዎች አለ አይደለ? እንደዛ ነገር ነው የሆነብኝ። ንጽጽር ላይ ያለ ነገር ነው የመሰለኝ። እና በአረብ ሀገር ፍግት ብላችሁ ሰርታችሁ ልጆቻችሁን የምታሳድጉ እህቶች ሙስሊሞቹ ማለት ነው፣ ልጆቻችሁ ምን አይነት ትምህርት ቤት ገብተው መማር እንዳለባቸው፣ ምን መሆን እንዳለባቸው የምትወስኑት አሁን እናንተ ናችሁ ማለት ነው። ህጻናት ልጆች የሰጧቸውን ነው የሚቀበሉት። ነጭ ወረቀቶች ናቸውና ጥንቃቄ ልታደርጉ ይገባል። ስለ ልጆቻችን ተጠያቂ የምንሆነው እኛ ነን፣ እናቶች ወላጆች ነን ተጠያቂ የምንሆነው። እናንተ ደግሞ እዚህ ሆናችሁ አሁን እኔ አልሰማሁም፣ ያልሰማሁት ዜናውን ስላልተከታተልኩ ነው። አያችሁ፣ እናንተ ምናልባት ይህን ነገር ካልሰማችሁ ይሄ ሙሲባ ለወሎ ሕዝብ ወይም ለአማራ ሕዝብ ይሄ ቀላል ነገር መስሎ እንዳይታያችሁ። ሙሲባ ማለት ይሄ ነው። ልጆቻችሁን ማጣት ከዚህ ይጀምራል ማለት ነው። ገብቷችኋል? ሌላው ወሎ ውስጥ ይሄ የሃይማኖት ተጽዕኖ ማድረግ አሁን ብቻ አይደለም፣ ድሮም በአያቶቻችን ጊዜ አለ። እኔ አያቴ ይነግሩኝ ነበረ። አያቴ አባቴ ስራ የጀመረው የስድስተኛ ክፍል ተማሪ ሆኖ በኃይለ ሥላሴ ጊዜ ሙስሊሞች ከዚህ በላይ አይማሩም ብል ተብሎ ሲወጡ ሲያስቆሟቸው ልጄ ገበሬ እንዳይሆንብኝ ብዬ ስራ አስቀጠርኩት በ6 ብር። 6 ብር በዛ ጊዜ ዋጋ አለው። በ6 ብር ደሞዝ ተቀጥሮ አባቴ በየክፍለ ሀገሩ ይልኩት ስለነበረ የማታ ትምህርት እንኳ የመማር እድል አልነበረውም እና መጨረሻ ላይ የመጀመሪያ ልጁ የኔ ታላቅ ወንድም ማትሪክ ሲፈተን አባቴም አብሮ ማትሪክ መፈተኑን አስታውሳለሁ። እና ለእኔ ምን ይመስለኛል፣ እንዴት ወንድሜና አባቴ ማትሪክ ይወስዳሉ አንድ ላይ ብዬ ይገርመኝ ነበር። አያቴ የተናገሩት ነገር ምን ያክል አባቴ ላይ ተጽዕኖ እንዳደረገበት ሌላ ነገር ልንገራችሁ ደግሞ። አባቴ በስራው ላይ አላህ ይርሐመውና በጣም ጠንካራ ነው። በጣም ጎበዝ ነው። ለህዝብ በጣም ያገለግላል። እኛ ተወልደን ባደግንበት አይደለም፣ በየአካባቢው ይሄ በወልዳዬ፣ በየጁ፣ በወረባቦ፣ በቦረና አገሮች ምናምን አባቴ በጣም ይታወቃል። በዛ ሀገር ላይ በጣም ሰርቷል። ለምን? እርዳታ ማስተባበሪያ መስሪያ ቤት ውስጥ ሲሰራ ስለነበረ የህዝብ ልጅ ነበር አባቴ አላህ ይርሐመውና ደሞዙ በጣም ትንሽ ነበረች። እስክሪብቶ ይዘው ቢሮ ላይ የሚቀመጡት የእሱን እጥፍ ድርብ ነበር ደሞዝ የሚከፈላቸው። አያችሁ ምን ያክል አለመማር ተጽዕኖ እንደሚፈጥር። ማትሪክ ከወሰደ በኋላ 12ኛ ክፍል ካጠናቀቀ በኋላ ደሞዙ ተጨመረለት። ይሄኔ ነፍስ ካወቅኩኝ ያጤንኩትና ያወቅኩት ነገር ነው። አሁን ከቤተሰቦቻችን ብዙዎች ልጆች ይሄንን ነገር እህቶች ወይም ወንድሞች ቢጠየቁ ልብ ላይሉ ይችላሉ። አንደኛ አያቴ ነግረውኛል። አባቴ በስንት ዓመቱ የስንተኛ ክፍል ተማሪ ሆኖ ስራ እንደጀመረ፣ ለምን እንዳቋረጠ ነግረውኛል። አባቴ አይደለም የነገረኝ፣ አያቴ ናቸው አላህ ይርሐማቸው የነገሩኝ። ከዛ አባታችን እኛ ጋር የማይኖርበትን case ደግሞ ሲነግሩኝ መንግስት በየሀገሩ ቅያሬ ስለሚቀይረው አንድ ቦታ እንደማይቀመጥ ነግረውኛል። አባቴ መደበኛ ስራ ተቀጥሮ በደሴ ከተማ ሲኖር ነው እኛ ቤተሰብ ተሰባስበን የአባታችንን ፍቅር ያገኘነው። እንደዛ ሲሆን ማታ ሲማር ተማርኩ ብሎ አይለንም፣ አይነግረንም ነበር። ትምህርት ቤት እያለ ሲዋራ አልሰማውም። Homework ምናምንም አምሽቶ ግን መምጣቱን 2 ሰዓት ተኩል ላይ 3 ሰዓት እቤት መግቢያው ሰዓት እንደሆነ አስታውሳለሁ። ማንም ትንፍስ አይልም ነበር። የፈተና ጊዜ ግን ማትሪክ ሊወስድ አይዞህ ምናምን ይቅናህ ምናምን ሲሉት ሰምቻለሁኝ። ይሄ ተጽዕኖ አገራችን ላይ ድሮም አለ፣ አሁንም አይደለም። ይሄንን post አንብቡትና ሙስሊም እህቶቼ ልጆቻችሁን መፍትሄ የምትሰጧቸው እናንተ ናችሁ። አላህ ይኩን ፍኡንኩም። አገራችን ላይ የሃይማኖት ነጻነት ሊኖር ይገባል። ድሮም በሂጃብ እኛ መከራችንን አይተናል። በጠረሃ ማን ነው በትምህርት ቤት ጠረሃውን ያልተቀማ? ሂጃብን እስካሁን ድረስ ተጽዕኖ የሚያደርጉብን። ይሄንን የሚያደርገው ማንና ማንም አይደለም፣ መንግስትን ነው የምንወቅሰው፣ ትምህርት ሚኒስቴርን ነው የምንወቅሰው፣ የክልሉን መንግስትም አብረን እንወቅሳለን። መጅልስ አራት አምስት ገጽ ጽፏል። ማስረጃው ትምህርቱ ሃይማኖታዊ ትምህርት መሆኑን እናውቃለን። እኔም የማውቀው ግዕዝ በክርስትና ሃይማኖት መገለጫ ውስጥ የክርስትና ሃይማኖት አባቶች እንደሚያወሩት ነው እንጂ ሙስሊሙ እንደሚጠቀምበት አላውቅም። የግዕዝ ቋንቋ ቋንቋ ከሆነ ለመላው የኢትዮጵያ ሕዝብ ነው መሆን ያለበት፣ ለአማራ ክልል አይደለም። ይሄ ነገር ወደ ፖለቲካው ከሄደ ይሄ ከሆነ እኮ አማራ ማለት በቃ ክርስቲያን ነው ማለት ነው። አማራ ማለት አማርኛ ተናጋሪ አይደለም ማለት ነው። ሳንወደው ሳንፈቅደው ዘረኛ ፖለቲከኛ የሚያደርገው ራሱ ህጉ ነው ማለት ነው። እኔ አሁን ወሎዬ ነኝ። ምንድን ነኝ? አማራ ነኝ። ይሄንን ነው የማውቀው። ለምን? ያደግኩበት አስተዳደግ አማርኛ ተናጋሪ ነኝ። ቤተሰቦች አማርኛ ተናጋሪዎች ናቸው። አማራ መሆኔን ነው የማውቀው። No, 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 no። አማራ ማለት ክርስቲያን ነው እያላችሁ ከሆነ እኛ አማራ መሆን አንችልም ማለት ነው። ለምን? ሙስሊሞች ነን ማለት ነው። ስለዚህ ግማሽ አሁን የሆኑ ሰዎች ነበሩ አማራ ማለት ክርስቲያን ማለት ነው የሚሉ። ተው፣ ነገር አብርዱ፣ ዘረኝነት አይጠቅመንም። አማራ ማለት አማርኛ ተናጋሪ ማለት ነው። ሶስተኛ ምን ይሉናል? ወሎ አንቺ ምንድነሽ ብለው ካሉሽ ወሎዬ ነኝ አማርኛ ተናጋሪ ነኝ ብለሽ በይ። እውታያችሁ እንደዛ ሲባል ደግሞ ወሎ የወሎ ሙስሊም የወሎ ክርስቲያን ሊመጣ ነው ማለት ነው። ስለዚህ ወሎ ላይ እየተደረገ ያለው ትኩረት ለሙስሊሙ ብቻ የሚጎዳ ሳይሆን ለወሎ ክርስቲያኖችም ችግር የሚፈጥር አንድ የማያደርገን ነገር ነው ያለው ማለት ነው። አላህ ይጠብቀን። እናንተስ ምን ትላላችሁ? መልሱን ለእናንተ።